ሶማሊያ አሜሪካ በብቸኝነት የምትቆጣጠረውን ወደቦችና የጦር ሰፈሮች ይሰጣሉ ማለቷ ተሰምቷል። የአፍሪካ ቀንድ ሀገሯ ሶማሊያ አሜሪካ በብቸኝነት የምትቆጣጠራቸውን ስልታዊ ወደቦችና የጦር ሰፈሮች ለመስጠት ሀሳብ ማቅረቧን ተከትሎ ሮይተርስ በዘገባው ገልጾታል። የሶማሊያው ፕሬዚዳንት ሀሰን ሼክ መሐመድ ለአሜሪካ አቻቸው ዶናልድ ትራምፕ በጻፉትና ሮይተርስ መመልከቱን በገለጸበት ደብዳቤ ላይ ነው አሜሪካ በብቸኝነት ልትቆጣጠራቸው የሚችሉ የጦር ሰፈሮችና ወደቦችን እንደ አማራጭ አቅርባለች የተባለው። ጉዳዩን በሚያውቁት የቀጠናው ዲፕሎማቶች ትክክለኛነቱ መረጋገጡን የዜና ወኪሉ የገለጸው ደብዳቤው የተጻፈው መጋቢት 7 2017 ዓ.ም መሆኑ ተገልጿል። እንደ ሮይተርስ ዘገባ ከሆነ ፕሬዚዳንቱ አሜሪካ በብቸኝነት እንድትቆጣጠራቸው ያቀረቡላትን እንደዚሁም ባሊዶጉል እንደዚሁ በበርበራ ጦር ሰፈሮች እንደዚሁም የበረራና ቦሳሶ ወደቦችን እንደምትሰጥም ተገልጿል። እነዚህ ስልታዊ ይዞታዎች አሜሪካ በቀጠናው የምታደርገውን ተሳትፎ የማጠናከር እድል እንዳላቸው እየተገለጸ ይገኛል። የማይቋረጥ ወታደራዊና ሎጂስቲክ መዳረሻዎች ለአሜሪካ በማረጋገጥ ሌሎች የውጭ ተወዳዳሪዎች በዚህ ወሳኝ ኮሪደር ውስጥ እንዳይገቡ ይከላከላሉ ሲል ነው ደብዳቤውን ዋቢ አድርጎ ሮይተርስ የዘገበው። እንደዚሁም በሊዶግል ዋና ከተማ ሞቃዲሾ በስተ ሰሜን ምስራቅ እንደዚሁም ምዕራብ አቅጣጫ በ90 ኪሎ ሜትሮች ርቀት ላይ የሚገኙ ከተማዎችን የሚያዳርስ ነው። የቦሳሶ ወደብ ከፊል ራስ ገዝ በሆነችው ፑንትላንድ የሚገኝ መሆኑ ተረጋግጧል። ሶማሊያ ለአሜሪካ በብቸኝነት እንደ ጦር ሰፈር እንድትጠቀምበትና በወደብነት እንድትቆጣጠረው ካቀረበችው ውስጥም የበርበራ ወደብ እንደሚገኝበት ተገልጿል። በበርበራ ራሷ በነጻ ሀገር ባወጀችው ሶማሌላንድ የሚገኝ እንደሆነ የተረጋገጠ ሲሆን የሶማሊያ እርምጃ ሁኔታዎች ወደ ግጭት ሊያምሩ እንደሚችሉ እየተገለጸ ይገኛል። ይህን የበርበራ ወደብን አስመልክቶ ሮይተርስ ጥያቄ ያቀረበባቸው አንዳንድ ጉዳዮች እንዳሉ ለመመልከት ተችሏል። በባይደን አስተዳደር ወቅት የዩኤስኤ አፍሪካ ኮማንድ አፍሪካ አዛዥን ጨምሮ ከፍተኛ የአሜሪካ ባለስልጣናት የበርበራ ወደብን ጎብኝተውታል ተብሏል። በኋላ ላይ ለአሜሪካ የጠፈር መንኮራኩሮች ድንገተኛ ማረፊያ ተብሎ ቦታው ላይ ከፍተኛ የሆነ ስራዎች እየተሰሩ እንደሚገኙ ተገልጿል። ኢትዮጵያ ራሷን እንደ ነጻ ሀገር ካወጀችውና በዓለም አቀፍ ደረጃ ተቀባይነት ካላገኘችው ሶማሌላንድ ጋር 20 ኪሎ ሜትሮችን የሚሸፍን የባህር ጠረፍ ለማግኘት የፈረመችውን የመግባቢያ ሰነድ ሶማሊያን በእጅጉ አስቆጥቶ በቀጠናው ከፍተኛ ውጥረትን አንግሶ እንደቆየ ይታወቃል። በምላሹም ኢትዮጵያ ለሶማሌላንድ እውቅና ለመስጠት እንደዚሁም ከልማት ተቋማት ድርሻዎች እንድታገኝ ለማድረግም እቅድ ውስጥ መግባታቸው ይታወቃል። ሶማሊያና ኢትዮጵያ የዲፕሎማሲያዊ ግንኙነታቸውን ያቋረጡት ቁርሾ ውስጥ ከገቡ በኋላ በቱርክ አደራዳሪነት ከስምምነት እንደደረሱ ይታወቃል። በቱርኩ ፕሬዚዳንት ረጂብ ጣይብ ኤርዶዋን አደራዳሪነት ታህሳስ 2 2017 ዓ.ም የተደረሰውን የአንካራውን ስምምነት ለአንድ ዓመት ያክል በቃላት ጦርነት ሲወዛገቡ የነበሩትን ኢትዮጵያንና ሶማሊያ ልዩነታቸውን በድርድር ጠረጴዛ ላይ ለመፍታት ያስቻለ እንደሆነ ይታወቃል። ሶማሌላንድ ከኢትዮጵያ ጋር በተደረሰው የባህር በር መግባቢያ ስምምነት ለመጀመሪያ ጊዜ እውቅና አገኛለሁ የሚል ተስፋ ነበራት። ሆኖም በዚህ የመግባቢያ ስምምነት ቁርሾ ውስጥ የገቡት ኢትዮጵያና ሶማሊያ ልዩነታቸውን ለመፍታት ስምምነት ላይ መድረሳቸውን ተከትሎ የመግባቢያ ስምምነት ጥያቄ ውስጥ ገብቷል ተብሏል። ከሶማሊያ ባለስልጣናት በኩል ይህ የመግባቢያ ስምምነት እንደተሻረ ቢናገሩም ኢትዮጵያ በይፋ ያለችው ነገር የለም። ዶናልድ ትራምፕ ወደ ስልጣን መምጣታቸውን ተከትለው ሶማሌላንድ በአሜሪካ እውቅና ልታገኝ ትችላለች የሚሉ ወሬዎችም እየተሰሙ እንደነበር ይታወቃል።